ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በልዩ ዝግጅት እንግዳ ይዘንላችሁ ቀርበናል። ዛሬ የምናቀርብላችሁ እንግዳ ወይዘሮ እጅጋየሁ በየነ ይባላሉ። ወይዘሮ እጅጋየሁ ከሳምንታት በፊትም እንግዳችን ነበሩ። በተለያዩ ጉዳዮች ማብራሪያ ሰጥተውን ነበር። ዛሬም እንግዲህ በበርካታ ጉዳዮች ዙሪያ ቆይታ እናደርጋለን። ያው ባለፈውም እንደገለጽነው ወይዘሮ እጅጋየሁን ለማታውቁ ወይም ደግሞ የባለፈው ቃለ ምልልስ ያልተከታተላችሁና ዛሬ ለመጣችሁ፣ ወይዘሮ እጅጋየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ የበጎ ተግባር ስራዎች የሚሰሩ፣ በርካታ ገዳማት አብያተ ክርስቲያናትን በማሳደስ በማሰራት የሚታወቁ፣ እንዲሁም ደግሞ ቀራንዮ በኢየሩሳሌም በተሰኘ የጉዞ ወኪል ድርጅታቸው በኩል በርካታ ምዕመናን ወደ ቅዱስ ስፍራ ኢየሩሳሌም በመውሰድ መንፈሳዊ አገልግሎት እንዲያገኙ በነጻም ጭምር እያጓጓዙ በዓመት እስከ አራት ጊዜ ድረስ ምዕመናን በማመላለስ የተለያዩ መንፈሳዊ አገልግሎት እንዲያገኙ የሚያደርጉ እናታችን ናቸው። ባለፈው እንግዳ አድርገን አቅርበናቸዋል። ዛሬም እንግዲህ ስለመጡ እግዚአብሔር ያክብርልን ወይዘሮ እጅጋየሁ።
በድጋሚም ስላቀረብከኝ እኔም እንዲሁ አመሰግንሃለሁ። እግዚአብሔር ይስጥልኝ። ዋናው እውነትን እንፈልጋት ነው የኔ ትግል። አሁንም እውነትን እንፈልጋት።
መልካም። እንግዲህ ተመልካቾች፣ በዚህ አጋጣሚ አንዳንድ ነገሮች ግልጽ ለማድረግ ያህል አውራምባ ታይምስ በዚህ በቤተ ክህነት ዙሪያ ተከታታይ ዝግጅቶች እየሰራ ነው። ይህ የሆነበት ምክንያት እንግዲህ ባለፈው ትግራይ በነበረው አሳዛኝ ጦርነት ምክንያት በርካታ የቤተ ክርስቲያኑ አገልጋዮች ለእስራት እንዲሁም ደግሞ ከስራ ለመፈናቀል እንዲሁም ለስደት ተዳርገዋል። በዚህ ሂደት ውስጥ የነበረው ነገር እንግዲህ ለመጀመሪያ ጊዜ ወይዘሮ እጅጋየሁን interview ካደረግን በኋላ በርካታ ሰዎች ወደ ዝግጅት ክፍላችን መጥተዋል። ስለዚህ በዚህ ሂደት ውስጥ የነበረው ነገር መሰነድ ስላለበት፣ በዚህ ሂደት ውስጥ የተጎዱ፣ ብዙ መከራ የደረሰባቸውን ሰዎች እናነጋግራለን። ከዛ ውጭ ደግሞ እነሱን በመጉዳት ሂደት ደግሞ እጃቸው ነበረ ተብሎ በተደጋጋሚ ስማቸው የሚነሳ ሰዎችም ጭምር ቃለ ምልልስ አድርገናል። ስለዚህ በነበሩን ተከታታይ ዝግጅቶች እንግዲህ ወይዘሮ እጅጋየሁን የሚመለከት ነገርም ከዛ በኋላ አንዳንድ አባቶች ሀሳብ ስለሰጡ እሳቸውም በእነዚህ ጉዳዮች ላይ መልስ የመስጠት መብት ስለሚኖራቸው ነው የጋበዝናቸው። ወይዘሮ እጅጋየሁ በድጋሚ በጣም ነው የማመሰግነው። እንደው ለመጀመሪያ ያህል ባለፈው ቃለ ምልልስ ካደረግን በኋላ አንዳንድ ሰዎች ወይዘሮ እጅጋየሁ ያው እርሳቸው ጋር እውነት እንዳለ እናውቃለን፣ በርካታ የስም ማጥፋት ዘመቻውም እንደተደረገባቸው እናውቃለን። ግን እንደው እነዚህ አባቶች ጋር የሚያደርጉት ሰጣ ገባ ትንሽ እንደው እንዳይወገዙ የሚል አይነት፣ ያው በቅንነት ያው በተቆርቋሪነት እንደዚህ አይነት ጥያቄ ያነሱ ሰዎች ነበሩና እንደው ይሄ ነገር አያሰጋዎትም ወይ በሚል እንጀምር።
አያሰጋኝም። በምንም አይነት የዚህ አይነት ስጋት የለኝም። እኔ አንደኛ ምንም የሃይማኖት ሕጸጽ የለብኝም። ምንም አይነት ቢፈልጉም ቢገለብጡም አያገኙብኝምም የለብኝምም። ሀቅ ለምን ተናገርሽ? እነሱ ናቸው ያስተማሩኝ። ሀቅን አውሪ፣ እውነት ተናገሪ፣ ለሃይማኖትሽ ጽኑ ሁኚ ብለው ያስተማሩኝ ይህን ሰውዬ ሳትጨምር ማለቴ ነው። ያስተማሩኝ አባቶቼ ናቸው። እና ምንም ሕጸጽ በሌለኝ፣ ምንም ሃይማኖቴን ባልነካሁበት ጉዳይ መወገዝ ማለት ቀልድ ነው እንደ መወገዝ? አባ ሕፃንም አልተወገዘ እንኳን እኔ። ስለዚህ ፍርሃት የለኝም፣ አልፈራም።
መልካም። ወይዘሮ እጅጋየሁ እንግዲህ ከአንድ ሳምንት በፊት ወደ ትግራይ ተጉዘው ነበር። እዛ ቆይታ አድርገዋል። ከተለያየ ህብረተሰብ ክፍል ጋርም እዛ ካሉ አባቶች ጋርም ሊገናኙ እንደሚችሉ ገምታለሁ እና እንደው እዛ ያለው ነገር ምን ይመስላል? እስኪ እዛ የታዘቡት ነገር ከዛ ትዝብቶ ብንጀምር ምን ይመስል ነበር ቆይታው? በተለይ ከዚህ ከመንፈሳዊ ጋር በተገናኘ በአብዛኛው የእርስዎ ሰርክል እንደዛ ስለሆነ ምን ታዘቡ?
እኔ actually የሄድኩት ለአጭር ቀን ነው። የግል ጉዳይን ለመጨረስ ነው የሄድኩት። 3 ቀን ነው እዛ የቆየሁት። በአራተኛው ቀን ተመልሼ መጥቻለሁ። በእርግጥ አባቶችን ለምሳሌ አቡነ ኢሳያስን ሄጄ አግኝቻቸዋለሁ። አቡነ ዮሐንስ ናቸው፣ እሳቸውንም ሄጄ አግኝቻለሁ። አባቶቼ ናቸው፣ አግኝቻለሁ። ምንም የምክደው ወይንም የሚያስፈራኝም ነገር የለም። ምክንያቱም ምናልባት እንግዲህ ያልበሰለ አስተሳሰብ እንዴ ተወግዘው የለም ተወጋግዘው የለም እንዴ ምናምን ቢሉ እኔ አይገባኝም እንዲህ አይነት ነገር። ምክንያቱም በአቡነ ጳውሎስ ጊዜ አሜሪካ ሲኖሩ የነበሩ አሁን መጥተው እንጨፍልቃቸው እንትን እንበላቸው ሰይጣን ይሻለናል ያሉ ጳጳሳት በአሜሪካን ሀገር እየኖሩ ተወጋግዘው ነበረ። ግን አንድም ቀንም ለምን ሄድሽ ያለኝ የለም። እየሄድኩ አባቶችንም ሰላም እላለሁኝ፣ መስቀላቸውን እሳለማለሁ፣ ቡራኬ እቀበላለሁኝ። እና ያንን አድርጌያለሁ። ግን በእውነት አይደለም በጣም ስጋት ነበረኝ። እኔ ፈርቼ ነበረ። ለምን እንዴት ነው የማየው? አሁን ዘመዶቼ ሳልቀው ነው የማገኛቸው። ብዙ እጁ እግሩ የተቆራረጠ ሰው ነው ላይ የምችለው። በነበረው ቤቶች በሙሉ ፈራርሰው ነው የምገባው። ተጨንቄ ነበር። ለምን ከጦርነት በኋላ አልሄድኩኝም? እግዚአብሔር ይመስገን ያንን አላየሁም። በዛ በዛ ደስ ብሎኛል። ኑሮ ተወዷል። በጣም ከአቅም በላይ ሆኗል ኑሮ። ግን እግዚአብሔር ይመስገን ጠንካራ ሕዝብም ስለሆነ አሁን ወደ ስራው ገብቷል። ስራውን እየሰራ ነው። የወሬም ሰው እኮ አይደለም፣ የነገርም ሰው አለ፣ የወሬ ሰው አይደለም። እና ጥሩ ነገራቸው በመመለሴ ደስ ብሎኛል።
መልካም እንግዲህ ያለፈው ጦርነት በጣም አስከፊ ጦርነት ነው የነበረው። ብዙ ውድመት ደርሰዋል። የሰውም የንብረትም ብዙ ነገር እንደደረሰ ይታወቃል። እንግዲህ ከዚህ ሁሉ ጊዜ በኋላ ሄደው በዚህ መልኩ ነገሮች መልካም ሆነው በማየቶ መልካም ነገር ነው በእውነት። አንዳንድ ሰዎች ከዚህ ቅድም ካሉት ከዚህ ከመወጋገዙ ጋር በተገናኘ እንግዲህ እዛ ያሉ አባቶች በወቅቱ ያነሷቸው ብዙ ሲባልባቸው የነበሩ ጉዳዮች ነበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ያለው ምእመን ከ95% በላይ ክርስቲያን ነው፣ ኦርቶዶክስ ነው። እንደዛም ሆኖ እኛን አላስታወሱንም በሚል ነው አባቶችም እንደዛ ነው ያሉትና በተወሰኑ አባቶች ላይ ቅሬታ እንዳለ እናውቃለን። ለብፁዕ ፓትርያርኩ ግን የተለየ ፍቅር እንዳለ አውቃለሁ። እዛ እኔም በተለያየ መንገድ ስሰማና አሁን የፊታችን የጽዮን በዓል ሲከበር ብዙ ጊዜ ለመጨረሻ ጊዜ የሄዱት 2012 ነበርና እኔ ሁሌ የማስበው ነገር ስለሆነ አምናም አልሄዱም። ያው በጦርነቱ ጊዜ እንኳን ከባድ ነው መሄድ፣ ግን ከዛ በኋላ ቢሄዱና ህዝቡን ቢባርኩ የሚል ነገር ሁሌ አስባለሁና እንደው ሰው ለሳቸው ያለው ነገር ያው ይታወቃል። ከዛ አንጻር እንደው ምን ታዘቡ? እርሶስ በግሎ እዛ ያለ ምእመን እዛ ያለው ተከታይ መባረክ የለበትም ወይ ብፁዕ ፓትርያርኩ? ይሄ መወጋገዙ የፈጠረው አይነት ነገር ብቻ እየታየ እኔ እስከማውቀው ድረስ እዛ ያሉ አባቶችም ሌላ ፓትርያርክ የላቸውም። ብፁዕ ቅዱስ አቡነ ማትያስ ናቸው። እዚህም ብቻ ሳይሆን የዛም ያለው አባቶች ፓትርያርክ እና ያ ነገር ምንድን ነው? እዛ አካባቢ መባረክ የለበትም ወይ? እዛ ያለ ህዝብ ቢያንስ በፓትርያርኩ የመባረክ መብት የለውም ወይ? እነዚህ ነገሮች እንዴት ነው የሚያዩቸው?
እኔ መጀመሪያ ደረጃ ተወግዘዋል ብዬም አላምንም፣ አልቀበልምም፣ አላምንምም። ምክንያቱም ውግዘት ማለት ፓትርያርኩ እጅ የሌለበት ውግዘት ውግዘት አይደለም። አላወገዙም፣ ቅዱስ ፓትርያርኩ አላወገዙም። ዋናው ደግሞ ስማቸው መጠሪያ ናት፣ መንበራቸው ናት አክሱም። እኔ የማይሄዱበት ምክንያት ይህንን ያህል ብዙ የሚታየኝ ነገር የለም። ህዝቡ ደግሞ በእውነት አይደለም ጓጉቶ እየጠበቀ ነው፣ ጓጉቶ እየጠበቀ ነው። እኛ ከዚህ መሄዳችንን እኛን እንኳ ማየቱ ምን ያህል አይደለም ቅዱስ አባታችንን እኛን ማየቱ እንኳ ምን ያህል እንደሚያስደስተው ብታይ ማመን አትችልም። እና ቢሄዱን ያልቶ እነኛም አላወገዙም እኮ የትግራዮቹ እኮ እኛን አላወገዙ፣ እኛ አናወግዝም ነው ያሉት። በመወጋገዝ አናምንም፣ አባታችን አላወገዙንም፣ እኛ አባታችን ናቸው፣ በአባታችንም ልንቀልድ አንችልም የሚል ነው ውሳኔ ያላቸው። ለዚህ ምንም ችግር ያለው እኔ አይመስለኝም። በበኩሌ ብዙ እውቀቱን ባይኖረኝም ችግር ያለው ነገር አይደለም የሚመስለኝ።
አዎ፣ ይሄ የጽዮን በዓል 2012 በስፍራው ነበርኩና የነበረው የህዝቡ አቀባበል አስታውሳለሁና እንደው የእሳቸው መሄድ ቀላል የሚሰጠው ተስፋ ቀላል ነገር አይደለም በሚል ነው ያነሳሁት። እንግዲህ ምናልባት ያው ያለው ነገር መቀራረብ ኖረም አልኖረም ፓትርያርክ አንድ ፓትርያርክ ናቸው ያሉን እና እሳቸው እዛ ያለውንም ሕዝባቸው ቢባርኩ የሚል ነገር ለማንሳት ነው ጥያቄውን ያነሳሁት። እንግዲህ ቅድም ጀመር አድርገውልኛል ወይዘሮ እጅጋየሁ። እንግዲህ መጀመሪያ እርስዎን ቃለ ምልልስ ካደረግንበት ጊዜ ጀምሮ ከዛ በኋላ የተለያዩ ሰዎች አቅርበን እንግዳ አድርገናል። እንግዲህ ያው በስም የተጠቀሱት አባ ሕፃን ናቸው። እርስዎም ቅድም ጠቅሰውልኛል፣ ስማቸውን አንስተዋል። እና እኒህ አባት ያው ከዛ በኋላ አነጋግረናቸው ነበር። ከዛ በኋላ ስናነጋግራቸው በርካታ ነገር ስለ እርስዎ አንስተዋል እና እንደው እዛ ላይም ደጋግመው የሚያነሱት ከዚህ ከጾም ከጸሎት ከቁርባን ጋር ተያይዞ ነው እና እነዚህ ነገሮች በተከታዩና በፈጣሪ መካከል ያሉ ግንኙነቶች ናቸው። ለምሳሌ ጾም፣ ቁርባን የሚመለከት በዛ በተከታዩና በፈጣሪ መካከል ያሉ ግንኙነቶች ናቸው። ሌላ ሶስተኛ አካል አስተያየት የሚሰጥበት ነገርም እንዳልሆነ ግልጽ ነው እና እዛ ላይ የተሰጡ አስተያየቶች እንዴት ነው ያዩዋቸው? እና እንደው
ይገርማል። አንደኛ በጣም በጣም ያሳዝነኛል፣ ያዝናለሁ። እንደው በየዋህነታችን ብዙ ብዙ የኢትዮጵያ ሕዝብ በጣም የዋህ ነው፣ ለሃይማኖቱ ጽኑ ነው። እንደነኚህ አይነት አሳሳች፣ እንደ አባ ሕፃን አይነት አሳሳች አባት እየጎነበስን እየሰገድን የምንታለለው ያሳዝነኛል። እንደው አባ ሕፃን ንስሐ አባቴ ቢሆኑ ኖሮ ምን ሊያረጉኝ ነበር? እንደው ሚስጥሬን የነገርኳቸው አባት ቢሆኑ፣ ምንም ሳልነግራቸው ምንም የማያውቁ ይህንን ያህል ስሜን ለማጥፋት የተዘጋጁ አባት፣ ይህንን ያህል እድሜዋን የጨረሰች አሮጊት ብለው በገዛ አንደበታቸው ለመናገር፣ ስንት ጳጳሳት እኮ ቁጭ ብለው ስንት ወጣት ጳጳሳት እያለቀ ነው። ያ በእግዚአብሔር እጅ ነው። እግዚአብሔርን የማያምኑ መሆናቸውን ያስመሰከሩ አባት ናቸው። እና ያላሉ ስለ ጾም እንግዲህ እኔ እንጃ የትኛው ስጋ ቤት ተገናኘን እኔና እሳቸው። እሳቸው ናቸው ይመችህ ስጋ ቤት V8 ይዘው እዛው ሲጎርዱ ሲጎምዱ በፍልሰት አይቀር በምን አይቀር የሚበሉት እሳቸው ናቸው። እዚህ አሜን አሜን ፍየል ቤት እኔ ነኝ እንዴ አብሬያቸው የነበርኩ ሴት እንዴ? እዛ እኮ ሲጎምዱት ነበር እኮ እስከ 7 ሰዓት ከሌሊቱ ሴቶች ይዘው አብረው። እንዴ አያናግሩን እንጂ ዝም ብንል እኮ ነው ጥሩ። እኔ እንኳ በእውነቱ አይደለም እንደው ለቤተ ክርስቲያኗም ክብር ስል ለአባቶቻችንም ክብር ስል እንደው ዝም ልበል ብዬ ነበር። ሰውየው ዝም አያሰኙህም። ይፈተፍታሉ፣ የማያውቁትን ይፈተፍታሉ፣ ያልሆነ ነገር ያወራሉ። እኔ ይቅርታ አድርግልኝ፣ ምንም ወርቁ ቢሰፋውም ቆባቸውን እሱም ብዬ ነው አንቱ የምምለው እንጂ በሰው የተሰፋ ቆብ ስለጫኑ ይሄ የተባረኩም ልላቸው አልችልም። እና የሚናገሩት ነገር ሁሉ በጣም ያሳዝናል። መጀመሪያ የራሳቸውን ያጽዱ። እኔ ባልጾም እንኳን፣ እኔስ እጾማለሁ፣ ባልጾም እንኳ ነገሩን ነው የምልህ። ብዙ አይነት መድኃኒት የምወስድ ሴትዮ ለንስሐ አባቴ ነግሬ ባልጾም እንኳ ኃጢአተኛ አይደለሁም። ግን እዛ ደረጃ አልደረስኩም። እንደምታይኝ ቁጭ ብዬ በተፈለግኩ ሰዓት ደልብ የምናገር፣ ስራዬን የምሰራ፣ በእግዚአብሔር ኃይል በፈጣሪ እርዳታ ያለሁና የምኖር ሴት ነኝ። እና ይህን ምን ታረጋቸዋለህ እንግዲህ፣ እሳቸው ይመችህ የሚሄዱ ምንድነው ፍየሉም ጋር ይሄዱ፣ ፍየልም ይብሉ፣ እንዲሁ ሲጎምዱት ይውላሉ። ያልተወጋው እስኪ እያሉ፣ እኔ ያልተወጋው እስኪ በእድሜ በታሪክ ያልተወጋ የተወጋው እስኪ የሚባል ቀርቶ በታሪኬ በእድሜ ጠላ ወይም ጠጅ ጠጥቼ አላውቅም። ያልተወጋው እስኪ እየጫኑ እየመጡ ሲጠጡ ሲጋብዙ ሲያጠጡ ነው እድሜያቸውን ሙሉ የሚኖሩት። እና የሚናገሩት በጠቅላላ እኔ አዝናለሁ በጣም በእውነት። ብዙ ነው የተናገሩት። እንደው የማስታውሳቸውን አቡነ እንዳውም ልንገርህ፣ አቡነ ጢሞቴዎስ ያ ቤት አሁን እሳቸው የሚኖሩበት ቤት የኔ ቤት ነበር። አሁን አቡነ ጢሞቴዎስ ችግር ቤት ተቸግረው ዶክተር ጸጋይ በርሄ የሚባል ይደውልልኛል። መጀመሪያ እኔ ጋር ይደውልልኝና እንደው እንዲህ ተቸግረዋል እኮ ምን ይሻላል ይለኛል። ምን ነው?
ታዲያ እኔ ምን ላድርግ? እንደው ያንን ቤት እንደው ልትረጃቸው ትችያለሽ ወይ? ዶክተር እንኳን አንተ መጥተህ አንተም ባትጠይቀኝ አደርገዋለሁ፣ ችግር የለም። ኧረ እግዚአብሔር ይስጥሽ። እንዲያውም አለኝ ንቡረእድ ኤልያስን አቡነ ሳዊሮስን እዤ ልመጣ ነበር ለዚሁ አማላጅነት፣ እግዚአብሔር ይስጥሽ አለኝ። ኧረ እኔ እለቃለሁ፣ እኔ ብቻ ለጊዜው መውደቂያ ቤት ልጄ ናት የምትኖረውና ለልጆቼ ካገኘው እኔ ችግር የለኝም እላለሁ። በዚያን ሰዓት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ዲስቆሮስ ነበሩ። ደወልኩላቸውና አባታችን እኔ ስጧቸው ቤቱን ለእንደው ለልጄ መውደቂያ ብቻ ትንሽ ቤት ካገኘሁ ችግር የለኝም እላቸዋለሁ። ማን ይደውልልኛል? ሰለሞን ቶልቻ መምህር። እንዴት አረግሽ አለኝ። እንዴ እኔ እለቃለሁ ስለው እጅጋየሁ አንቺ ምእመን እንዲህ ስትይ እኔ ደግሞ ቀሲስ ተብዬ ቤት ይዤ አልቀመጥም፣ እሳቸው ተቸግረው እኔ ደግሞ ይሄን እለቃለሁ ይልና እዛ ጠጠር ህንፃ ወዲያው ለብፁዕ አቡነ ዲዮስቆሮስ ደውዬ ነገርኩ። ቤቱን በዚህ መልኩ አስረከብኩኝ እና እሳቸውም ለይቻል አቅም ሄዳለሁ ትንላለሁ፣ ጠይቃቸዋለሁ። ደግ አባቴ ናቸው፣ እውነተኛ አባት ናቸው። እንዲህ ፎጥፎጥ የሚሉ አይደሉም። ፊት ለፊት ተናጋሪ ናቸው። ያው መቼም ከትግራይ ጳጳሳት ሌላ አልጠብቅም፣ ከዚህ የተሻለ አልጠብቅም። እውነተኞች ናቸው እና ረክበው ቤታቸው ገብተው እየኖሩበት ነበር። ከዛ በኋላ ይሄ ሰውዬ ገብቶ አየሁ። እንዴ አባ ሕፃን እንዴት አድርገው ነው ይሄ ቤት ለእርሶ የተሰጠው? ለጳጳስ አይሰጥም እንዴ ብዬ እላቸው።
ለመገነዝ ምናምን የሚል ነገር።
አንተ ጋር ነው ይሄን የሰማሁት፣ ለእኔ ያሉ ሌላ ነው። እንደ ይሄ ቤት ስላቸው እናታችን 4 ሚሊዮን ይስጡኝና ውሰዱት ልልቀቅልዎት ይሉኛል። ለምን ብዬ ነው 4 ሚሊዮን የምሰጠዎት? ምን በወጣኝ? እኔ እኮ 2 ሚሊዮን ለአቡነ ያሬድ ሰጥቼ ነው እሳቸው ናቸው የፈረሙልኝ አሉ። ይሄ ውሸት ካሉ እንግዲህ ደግሞ ይምጡ ይምጡ። መቼም እሳቸው መዋሸት አይሰለቻቸው፣ እኔም ድርቅና አልሰለቸኝ ብዬ ያሉኝ ሰው ናቸው። ከዛ የአቡነ ጢሞቴዎስ ቤተሰቦች
ማለት ግልጽ እንዲሆን ለተመልካች ይሄ 4 ሚሊዮን ለምን እንደሚሰጡት ያ ቤት የቤተ ክህነት ቤት ነው አይደል?
ስጭኝና እኔ ልቀቅልሽ አሉ። እንዴ እሳቸው ምን ገዷቸው?
ያን የቤተ ክህነቱን ቤት ማለት ነው።
የቤተ ክህነቱን ቤት እንዴ አፈራርሰው እኮ እየሰሩት ነው። ጠቧቸው። ጠበበኝ ብለው እሱን ሲያፈርሱ እኮ ሄደው በ44 ሺህ ብር እንደገና ተከራይተው እኮ ነው እቃቸውን አውጥተው ምን ብለው እንዴ ቀላል እንትን እኮ አይደሉም። እኔ ምን ከየት እንደሚመጣ የእሳቸው ብር ምን ያላቅም፣ ለምን እንደሚፈሩ ምን ያላቅም። እንዴ እንደገና አይደለም ልንገርህ፣ በእጄ ይዤዋለሁኝ። አቡነ ያሬድ ጽፈው ሰጥተውኛል። እቃ እንኳ በቀረጥ ነፃ እንዳስገባ በኮንቴነር ተጭኖ እቃ ይሄ ብለው አሳይተውኛል። ዝላንጅል ስለሆኑ ጥለውት ሄዱ ቢሮዬ። በኮንቴነር ነው የሚገባው ይሄ እቃ ከቀረጥ ነፃ እንዲገባ። አዎ እንዴ መንግስት በቤተ ክርስቲያናችን አትግባ እየተባለ ቤተ ክርስቲያን እንዴት ነው በመንግስት ገቢ ላይ የሚገባው? ይሄን ያህል
ማለት ይሄ ደብዳቤ አሁን እዚህ ጋር የእጅና የአንገት መስቀሎች የተለያዩ size ቅዱሶች እኮ ቤተ ክርስቲያኗ የምትጠቀምበት ነው።
በብዛት ነው አይደለም፣ አባ ሕፃን የሚሸጠው ነው እንጂ ከቀረጥ ነፃ ገብቶ። ይኸው እንግዲህ ውሸታም ከሆንኩ እኔ ሲጀመር ዋሽቼ ማወራ ሴት አይደለሁም። ዋሽም ብትለኝ አልዋሽም። እውነት እናገራለሁ፣ ማስረጃ አቀርባለሁ። ለሁሉ ነገር ማስረጃ አለኝ። አለማስረጃ ከሆነ ወሬውን አላወራውም። አሁን የአቡነ ጢሞቴዎስ ቤተሰቦች እንዳይወጡ እነሱ ይውጡ ካልክ አይሆንም አሉኝ እንጂ እነሱን ቢያስወጡልኝ ኖሮ ይህም ወደ ላይ ፎቅና ምድር ቤት አድርጌ ሰርቪሱን እሰራው ነበር ብለውኛል።
አይ እሳቸውን መርዳት መንከባከብ የኔ ኃላፊነት ስለሆነ
ውሸት ውሸት። ልጆቹ በሙሉ ስራ አላቸው። መንፈሳዊ ኮሌጅ ስራ ያላቸው ሰዎች ናቸው። ብፁዕ አቡነ ፊልጶስ ስራ ሰጥተዋቸው በክብር ስራ እየሰሩ ናቸው ልጆቹ። ምን ሆነው ምን አጥተው ነው እሳቸው የሚረዷቸው? ይረዳል እንዴ? ተው እንጂ የሚመስል ብናወራ ነው ጥሩ። እና ይሄ ውሸት ነው።
የቅጥፈት ወሬ ነው። ግን በጣም የማዝነው እንደው ሰከን ብሎ እንኳ አንድ ሰው act እንኳ ማድረግ ያስፈልጋል። As a father እውነትም ከሆኑ እንደው act ማድረግ ያስፈልጋል። እኔ ልንገርህን ነገር፣ እቺ ዶፒዮ የምትባል ልጄ አንድ ቦታ ቤት ትከራያለች፣ ትከፍላለች። ሱቅ ፈርሶባታል። አላ ሁለተኛ ፎቅ ነው ያላት የተሰጣት። በኋላ አንደኛ እንዲሆንላት ትጨናነቃለች። እኔ እኮ ጓደኛዬ ነው፣ አያውቁትም፣ እውቀትም የላቸውም ከሰውየው ጋር፣ የትግራይ ሰው ነው ሰውየው። እኔ እኮ ጓደኛዬ ነው፣ እኔ እነግርልሻለሁ፣ ኑ እንሂድ። እኔም አብሬ አንቀሻቀሽ ሄድኩኝ። ሰውየው ደግሞ ነው የፈላው ሲያቸው፣ ምክንያቱም ጓደኛዬ ነው ያሉት ነው እንግዲህ ውሸታቸው። ከዛ ስንሄድ በጣም ነው ብልጭ ያለበት። ይህን ሰውዬ ይዘሽ ትመጫለሽ ነው ያለኝ። እኔ ያቀኛ ወዳጄ ነው። እንዴ ምን ነው ጓደኛዬ ነው። የምን ጓደኛዬ ነው ይሄ? ይሄ እኮ እንደ መነጽር እያጨርሷቸው ፍጇቸው ያለኝ እኮ ነው። እንዴት እኔ ጋር ይዘሽ ትመጫለሽ? እንደውም ይህች ሴትዮ አትገባም ቤቴ ብሎ ብሯን መለሰላት። አትገቢም ብሎ ተከለከለች። እስከ ዛሬ ጠይቃት ዶፒውን ውሸት ከሆነ። እንዲያውም ለእንትን ነው ጤፍ ለመሸጥ ነው ያሉትንም ክደዋል። ጠይቃት ዶፒውን። አሁን ደውልላት፣ ስልኳን ልስጥህ። እየሰማህ ልደውል። ምንም ሚዲያ ይስማው፣ እኔ ጉዳይ አይደለም። አልዋሽም፣ አላታልልም።
አዎ፣ እሱ ጥያቄ ሲነሳ እኔ አላረግም። እንደውም እርስዎን ነው እንትን ያሉት። ይሄ በእያንዳንዱ ተጓዥ ሻንጣን በዛ ቀን ይቀበላሉ።
ይኸውልህ እኔ
እና አይ ያው መጠየቅ ስላለብኝ።
ጥሩ ነው፣ ጥሩ ነው። አይኔ ደስ ይለኛል። ይኸውልህ ይሄ ቀራኒዮ in Jerusalem Tour and Travel PLC, name of pilgrims from 2003 to 2010። ይሄ የራሴን ፎቶግራፍ አለበት። ይሄ እንግዲህ እያንዳንዷ በአመት አራቴ ሲሄድ በየጊዜው የፋሲካ፣ የገና፣ የምን እያልን አብሮኝ የተጓዙትን ሰዎች ዝርዝር እንኳ የምይዝ ሴት ነኝ እኔ።
እነዚህ በሙሉ የተጓዙ ናቸው።
አዎ።
ሶስት ጀምሮ ማለት ነው።
አዎ፣ ከ2003 እስከ 2010። አሁን እኮ 2017 ነው። ገና ደግሞ ይሰራል። ሌላ አሁን እየተሰራ ነው፣ እያሰራሁት ነው። ሁለተኛ ደግሞ ሻንጣ፣ ለነገሩ መንግስት ባለበት ሀገር 100 ሻንጣ ጭኜ ስመጣ ዝም ነው ብሎ የሚያሳልፈኝ መንግስት የት አለ? በየትኛው መንግስት ነው ይሄ ሊደረግ የሚችለው? እንግዲህ ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሬ እስካሁን ድረስ አለሁ፣ እስከ ብልጽግና ድረስ። በየትኛውም መንግስት አንድ ሰው 100 ሻንጣ እየጫነ እየገባ ሰተት ብሎ ሲገባ አይቼም ሰምቼም አላውቅም። ምናልባት እኔ ዲፕሎማት ፓስፖርት የነበረኝ ያኔ ድሮ የዲፕሎማት ሚስት በነበርኩበት ጊዜ ነው። እሱም ቢሆን 100 ሻንጣ አያስጭንም እንዴ! የሌለ ነው የሚያወሩት ሰውየው የሚያወሩት። ሁለተኛ ደግሞ ምን ብለዋል? 120 ሰው ትይዝና 60 ክፍል ታጭቃለች ነው። እኔ ጌታ፣ ይህ አሁን ቀራኒዮ July tour July ነው 2024 ነው። ይሄ የ2024 ያለፈው ሐምሌ እዤ ሲሄድ እያንዳንዷ ከ day one ጀምረህ እንዴት ነው የምንሄደው፣ የት ነው የምናሳልፈው፣ ከ day one ጀምሮ ይጻፋል።
ሐምሌ ማለት ነው።
ክፍያ ላይ የቀላመዱት ይኸው ነው። አሁን እዚህ ላይ 2100 ዶላር ነው የሚከፈለው። እኔ ደግሞ እሳቸው እንዳሉት ከዚህ ጭኜ ወይም ከዚህ አጭበርብሬ እንደሳቸው አልወስድም። እያንዳንዱ family ዎቻቸው ከውጭ ሀገር wire transfer ነው የሚያደርጉላቸው። በዛ ነው የሚሄደው።
ስለዚህ ለብቻዬ መሆን እፈልጋለሁ የሚል ሰው
የሚል ሰው ለብቻ single supplement ይኸውልህ እዚህ ጋር ተጨማሪ ይከፍላል። ተጨማሪው እዚህ ላይ 672 ዶላር ነው። እዚህ ላይ ተጨማሪ ከፍሎ ነው። ማንም ከዚህም ሲዋስ ለምን ሌሎች ሁሉ አትጠይቃቸው?
ስለዚህ እንደዚህ ታጭቀው ነው የሚሄዱት።
Ethiopian Airlines እኮ ራሱም እኮ ይሰራል tour።
ታጭቀው ነው የሚሄዱት ምናምን
ያ ጭቃቸው እንዳልል መቼም ብልግናው መናገር የለብኝም። ምን አደርጋለሁ ልቻለው። እና አንድ ክፍል ሁለት ሰው ነው የሚተኛው። ሁለት አልጋ አለ። አይ አይቻልም እኮ እንዴ! እኔ እኮ ሁለት ሰው ሁለት ሁለት አድርጌ ያስተኛለሁ። የአንዳንድ አስከፍዬ ብል እኮ እሺ አይለኝም። ስትልክ እኮ rooming list ይላካል። ከዚህ visa list ልካለሁ። Visa list ከሄደ በኋላ ቪዛችን ከመጣ በኋላ ቪዛችን በዚህ መልኩ ነው የሚመጣው።
ይሄ አሁን ቪዛ ነው። ይኸውልህ፣ ይሄ አሁን ቪዛ Population and Immigration of Israel በዚህ መልኩ ይመጣል። ቪዛ ነው ይሄ። አሁን approved approved የሆነ approved ይሆናል። Reject ከሆንክ rejected ተብለህ እንትን ይላል። የፈቀዱልህንና የሚከለክሉት መብታቸው ነው። እኛ ለምን reject ይኸው አሁን ለምሳሌ እዚህ rejected አለ፣ እዚህ ጋር rejected አለ። አዎ፣ እንደዚህ አዎ አለ። አዎ፣ rejected አለ እና እንዲህ እንዲህ አድርጎ
በራሱ አሰራር ኤምባሲው በቆንስላር
ኤምባሲ አይደለም የሚሰራው፣ ከ Ministry of Interior Israel ነው የሚመጣው። ይሄ እኔ visa list ልካለሁ። ከዛ በኋላ ይሄ ከመጣ በኋላ rooming list ልካለሁ። Rooming list ስልክ ሁለት ሰው አብሮ የሚተኛውን የሁለት ሰው ብዬ ይጻፋል። የአንድ ሰው single supplement ብዬ ደግሞ የአንድ ሰው ይጻፋል። ገንዘቧን እኮ የምትቀበለኝ በዛ መሰረት ነው። ለ single single እኮ ብላት እኮ ተጠቃሚ አይደለችም ሴትየዋ። እቺ የኔ agent ተጠቃሚ አይደለችም። ምክንያቱም አሁን ለምሳሌ እዚህ ላይ ሳሳይህ ምና 2100 ነው አይደለም? ለአንድ ሰው አንድ አንድ አልጋ ለብቻዬ ካለ ይሄን ነው የሚጨምረው እዚህ ላይ እንጂ 2100 2100 እኮ አይከፍልም። ስለዚህ እነኛም እኮ ጥቅማቸው ነው መስራት የሚፈልጉት። በማያውቁት ስራ እንደሚያውቅ ሆኖ እንደዚህ ብሎ መናገር እንደ ትንሽ ሀፍረት፣ ትንሽ ራስን መቆጠብ ያስፈልጋል።
እሳቸውም በዚህ ዘርፍ ላይ ነው ያሉትና
ገና እኮ ነው፣ ገና መጀመሩ ነው እኮ። ምን በዚህ ዘርፍ ነው ያለው። አስተምሪኝ ቢለኝ እኮ አስተምረዋለሁ። እኔ ራሱ ነው ጤፍ ያለኝ እንጂ ደላላ አላት ሰምቻለሁ። በጣም ነው የገረመኝ። ለምንድነው ደላላ የሚኖረው? ይሄንን ያህል አመት እኮ እኔ እኮ ሰው በ advertise አይደለም ለእኔ የሚመጣልኝ፣ የሄደው መንገደኛ ነው እኮ የሚልክልኝ ሰው። Because ከምሰጠው service፣ ከማደርገው ድርጊት። አሁን ለምሳሌ ገና ሲሄድ እና ፋሲካ ሲሄድ የገና መፈሰኪያና የፋሲካ መፈሰኪያ ከዚህ ነው ወጥ ተሰርቶ የሚሄደው። እዛ እንጀራ ብቻ ነው የማስጋግረው። ከዚህ እኔ ነኝ ያለ ወጥ ተሰርቶ የድሮ የወይዘሮ እጅጋየሁ ወጥ፣ የወይዘሮ ማሜ ወጥ ተሰርቶ የጣፈጠ፣ የአሁኑና የድሮ ትውልድ አንድ አይነት አይደለም ወጣችን። እና ያንን ሰርቼ በየአይነቱ ይዤ ሂጄ አስፈስካለሁ። ሲፈሰክ ደግሞ ድንኳን ጥዬ ወይንም እዛ በየቤተ ክርስቲያኑ አይደለም አደርገው። ሆቴሉን ትከራይ፣ ሆቴል ይከፈላል። ለስላሳ ያመጣሉ፣ wine ያመጣሉ፣ ከሆቴሉ እንገዛለን። ያ ተደርጎ ራሴ ወጤና ሙቄ እዛው ሬስቶራንት፣ ለዚህ ሬስቶራንት ነው ሆቴሉ፣ የምንኖርበት ሆቴል ሳይሆን፣ አድርገን እናስፈስካለን። የትም ያውቀውን ማያውቀውን ያንን ያህል ማውራት፣ ጊዜዋን የጨረሰች አሮጊት። አዎ ጊዜን ጨርሻለሁ። እኔ አላልኩም፣ ጨረስኩ አልልም፣ አልጨረስኩም፣ ገና ነኝ። እግዚአብሔር እስከፈቀደልኝ ቀን ድረስ እኖራለሁ። እኔ ቁጭ ብዬ እሱ ሊፈነገል ይችላል። ይሄን እግዚአብሔር ነው የሚያውቀው። ይሄ በእግዚአብሔር እጅና በእግዚአብሔር ስራ መግባት መብትም እውቀትም ምንም የለውም እሱ እና ይሄ ነው።
መልካም። እነዚህ ድርጅቱን የሚመለከት ሌሎችም ጥያቄዎች ነበሩኝ። ወደ መጨረሻ አካባቢ ያው ተጨማሪ ጥያቄዎች አሉኝ። ይሄኛውን እንጨርስ ብዬ ነው። በህፃንን በተመለከተ እንግዲህ የቤት ጉዳይ አንስተዋል። ከላይ ሆና ነው የምታየኝ የሚል፣ አሁን የሚኖሩት እዛ ነው ወይዘሮ እጅጋየሁ? ምናልባት የግል ጥያቄ መጠየቅ እንዳይሆንብኝ እዛ ነው የሚኖሩት መኖሪያው?
ምንም ችግር የለም። መኖሪያዬ የመንፈሳዊ ኮሌጁ የሰራው በብፁዕ አቡነ ጢሞቴዎስ ጊዜ የተሰራ የ18 ስድስት ስድስት ፎቅ ነው። ሶስት ሶስት አባወራ የሚኖርበት ነው። አንዱ ፎቅ ላይ የ18 አባወራ መኖሪያ ቤት እዛ ተከራይቼ ነው የምኖረው። እዛ ተከራየሁ ማለት ቤት የለኝም እያልኩ አይደለም። ትንሽ የጤና የኦክስጅን እጥረት አለኝ። ወደ ጉለሌ high altitude ነው፣ እዛ ነው ቤቶቹ ያሉት እና ይሄ low altitude ስለሆነ ትንሽ ይሻላል በሚል ነው እዚህ የምኖረው። ቆንጆ ቤት ነው፣ ሶስት መኝታ ቤት ነው፣ ያማረ ነው። እግዚአብሔር ይመስገን። ትንሽ ችግርም ተፈጥሮ ነበረ። ጁንታ ጁንታም ተብሎ የሆነ ሆኖ ከዚህ በፊትም ተናግሬዋለሁ። እድሜ ለብፁዕ አቡነ ፊልጶስ እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። ቤቴን መልሰውልኝ እዚያ ገብቻለሁ። በዚህ አጋጣሚ ግን እንኳን ጠየቅከኝ ይህንን ጥያቄ፣ ቤት አለኝ። አንድ አይደለም አምስት ቤት አለኝ። አምስቱም ይከራያል። ይህ አምስት ቤት ቦሌ መድኃኔ ዓለም ቪላ ቤት ነበረኝ። ትልቅ ቆንጆ ቪላ ቤት ነበረኝ። እሱን ሸጬ ሄጄ East Africa Real Estate ነው የገዛሁት። በዚህ አጋጣሚ ዶክተር ቡዛየው ታደለን ላመሰግናቸው ፈልጋለሁ። በወቅቱ ባለው እንደው ገበያ አድርገው ምን የመሰለ ቤት finishing ኡን ብታየው ትደነግጣለህ። ያ ቤት የጸዳ ቤት፣ ስፋቱ ሰፋፊ ቤት፣ የመሬቱ ፓርኬው ያየኸው እንደሆነ፣ የበሮቹ ጥንካሬና እንትን ያየኸው እንደሆነ፣ የቁም ሳጥኖች አሰራራቸውን ያየህ እንደሆነ፣ የ kitchen cabinet ኦቹን ያየህ እንደሆነ፣ ሳከሩን ያየህ እንደሆነ፣ ይሄ ጎደለ የማይባል ቤት ገዝቻለሁ። በእውነት በዚህ አጋጣሚ ዶክተር ቡዛየሁን እድሜ ከጤና ጋር ይስጠው። በዘሩ በወለዳቸው ሁሉ ይደሰት፣ በልጆቹ ይደሰት። እግዚአብሔር ይባርከው፣ ይቀድሰው፣ ክፉ አይንካው፣ ክፉንም አያሰማኝ።
ብዙ ሰዎች እዛ የገዙ ሰዎች ሲያነሱ ሰምቻለሁ።
በጣም
የዶክተር ብዙአየሁ አይመስለኝም ነበር።
የእሱ ነው። በጣም ቆንጆ ቤት ነው። ተናግሬው ልጨርሰው አልችልም። በእውነት እኔ አሁን ሌላ ሪል ስቴቶች መንገዱንም ምኑንም ሊፍቱንም ምኑንም ያን ሁሉ ሳይቀላቅልብን፣ ያ ብቻ እንዳይመስልህ ለተወሰነ ዓመታት የውሃ ነው የውሃ አይደለም የመብራት የዘበኛ እየከፈለልን አኑሮናል። የተለየ ነው። እኔ አይቼም አላውቅም። ግን አልታደልንም። እኛ ኢትዮጵያውያኖች thank you አናውቅም። Thank you ከምንል ብቻ ብለን ካንተ ችግርህን ነው የምንፈልገው። በዛ ምክንያት thank you ልንለው ሲገባን፣ ጠርተን እንደው አመስግነን ስጦታ ሰጥተን እድሜ ይስጥህ ልንለው ሲገባን አላደረግነውም። አዝናለሁ ያለመደረጉ። ብዙም እኔም ተጨቃጭቄያለሁ። ለምንድን ነው ይሄን የማናረገው? ለምንድነው እግዜር ይስጥልኝ የማናቀው? ለምንድነው ይሄን ሰውዬ የገዛን?
እዛ የገዛችሁ ሰዎች
አዎ፣ እንደ መግዛት ብቻ አይደለም፣ ያንን የመሰለ ቤት እንዲህ አድርገን ጥሩ ዋጋ ሰጥቶን ይሸጠልን እንደው አይዟችሁ እንደማለት ነው በእውነት ያደረገልንና ማድረግ ሲገባን ባለማድረጋችን ሁልጊዜ አዝናለሁኝ። እኔ በዚህ አጋጣሚ ዛሬ ግን እድል ማግኘቴና እግዚአብሔር ይስጠው። አዎ፣ እግዚአብሔር እድሜና ጤና ይስጠው። በጣም ደግ ሰው ነው።
ስለዚህ ከላይ ሆና ነው የምታየኝ። እኔ አብራችሁ የምትኖር ነበር የሚመስለኝ።
ምን ላይ?
ህፃን ከላይ ሆና ነው የምታየኝ ፎቁ ላይ።
እንግዲህ የተከራየሁት ልዝናናበት የምፈልገውን view ን ብቅ እያልኩ ላይ እንደውም የእውነት ብልጽግና ያምራል፣ መብራቶቹ ያምራሉ፣ የተሰራው ያምራል። ወጣ እልና ያለሁ እንዲህ እሱን የማይከመሰለው የፈለገ ሲል ይኑር፣ ቤቱን ለቆ ይሄድ። አሁንም አያለሁ፣ አሁንም እቆማለሁ፣ አሁንም አያለሁ። የሚከለክለኝ ጀግና የለም። በመብቴ ማንም ሊመጣ ማንም መብቴን ሊነካ አይችልም። እሱ ምን እሱ ይሄን አደለ ሌላ ማለት ይችላል እኮ ሌላ ይልሃል። እሱ በጣም እንትን ያለው ሰው ነው።
መልካም።
እንትናን አስፈታሁ እኔ ነኝ አላለም። እኔ አሁን በቀደም ያቀረብካቸው ሊቀ ሊቃውንት እኔ እግዚአብሔር ነው ምስክሬ፣ በእውነት ነው የምልህ ካለ ስራ እስካሁን ተቀምጠዋል ብዬ ግምትም ሀሳብም አልነበረኝም። የድጓው ጌታ የቅኔው መምህር ይራባሉ እንዴ? እንዴት ተደርጎ የኖሩበት ያረጁበት ቤተ ክርስቲያናቸው መታሰር ያለ ታስረዋል። ሌላው እንደታሰረ ሁሉ አሳስረዋቸዋል። ካሳሳሪው አንዱ ራሱ ነው፣ አባ ሕፃን ነው። ተናግረዋል።
እንዳስፈቷቸው የዋስትና ከፍለው እንዳስፈቷቸው ስንጠይቃቸው
ሰማሁ እኮ ውሸት እንደሆነ። በሬ ወለድ አሉ እኮ ጭራሽ ማሳረጊያውን ሰማሁት በሙሉ ያሉትን እሳቸው ነው። ያሳዝናል እንዴ! በጣም በጣም የምትሰማው ሁሉ የሚያሳዝን ነገሮች ነው የምትሰማው። እኔ በእውነት ይቅርታ አድርግልኝ፣ ደግሞ ሌላ የሚያሳዝን ሰምቻለሁ።
አገር ጥሎ የሄደ፣ መንግስትን ተሳድቦ የሄደ፣ ተቃውሞ የሄደ፣ የራሱን የተሻለ ህይወት መቼም አሜሪካ ሁላችንም ኖረንበታል። እኔ አሁን በጥጋቢ አልፈልግም ብዬ green card ኤን መልሼ በ2010 አልመለስኩም፣ አቃጠልኩት። እኔ እንደው አለ ቦርሳ ያሳይሃለሁ እንትን አልኩኝ እንጂ ኖር ነበር እዚያ። አሜሪካ መኖር ማለት መቼም ሰው ህይወቱን አይለውጥም ብትለኝ አይገባኝም። ትሰራለህ፣ ትለውጣለህ ራስህን። ራሱን የሚያሻሽልበት አገር የሄደ ሰውዬ ደሞዝ ይከፈለዋል እንዴ? ቤተ ክርስቲያኗ የግል company ሆናለች እንዴ? እኔ በጣም ማመን ነው ያቃተኝ። እኔ በእውነት አሁን ይሄን ሁሉ ተናግረዋል ሊቃውንት እና ለእሱ 50,000 ብር እየተከፈለ እነ ሊቃውንት ሲራቡ ማየት ከዚህ በላይ የሚያሳዝን ከዚህ በላይ የሚከፋ ነገር የለም። ግን የጊዜ ጉዳይ ነው። ሁሉም ያልፋል፣ በቅርብ ያልፋል። ይህን አረጋግጥልሃለሁ።
አዎ፣ ብዙ ሰዎች እሱ ቃለ ምልልስ ካዩ በኋላ እንዴት መልኩ ነው ማገዝ ያለብን የሚል ጥያቄ አቅርበዋል። እና በእውነት የእሳቸው ብቃት የቅኔ በተለይ የእሳቸው መንፈሳዊ ዝማሬ ብዙ ሰው በተለይ በኮሮና ጊዜ እናስታውሳለን እያሉ ነበር ብዙ ሰዎች። እና እንደው ከዛ በኋላ እሱን ካዩ በኋላም ተደዋውለን ነበር እና ምን እንደተሰማዎት ሲገልጹልኝ ነበር።
አዎ፣ በጣም አዝኛለሁ፣ በጣም አዝኛለሁኝ። አሁንም አሰባስቤም ሆነ ቢሆን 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 ሰው እየረዳህ መኖርም ውስጥህ አይደሰትም። ደግሞ የሚገርምህ ነገር እንዲመለሱ እንዴት ነው ፓትርያርክ የማይከበርበት ሀገር?
አዎ፣ እሱ ነው በጣም አንድ አስገራሚ ነገር።
ደብዳቤ ጽፈው ጠይቀዋል። ደብዳቤ ጽፈው ስራ ስጧቸው መልሱልኝ ብለዋል። ለምንድነው የማይመልሷቸው? ምንድን ነው በእውነት እኔ እንጃ ምንድን ነው ነገሩ? እኔ ሊገባኝ አይችልም። እኔ ብፁዕ አቡነ አብርሃምን እስከማውቃቸው ድረስ ጠንካራ፣ የሚናገሩት ጠንካራ፣ ትምህርታቸው ውስጥህን ሰርስሮ የሚገባ ትምህርት የሚያስተምሩ አባት ናቸው። እኔ እኚህን የመሰለ ሊቀ ሊቃውንት ሊቅ እንዴ ስራ ለመስጠታቸው እኔ ማመን ያቅተኛል።
ጡረታ የሚል እንደ ምክንያት ተነስተዋል።
ጡረታ ለምን
የተለመደ ነው፣ ግን እንደዚህ አይነት ልምድ ያለው ሰው ልክ እንደ መንግስት መስሪያ ቤት ወይም እንደ ሌላ እንትን
እኔ እንደሱ አላውቅም። ቤተ ክህነት እንግዲህ በጣም በመቼም በቀረቤ ኖሮ እላለሁ አንዳንዴ ጥልቅ ብዬ ገብቼ በቅዱስ አባታችን ዘመን በተለይ ሳገለግል ነበረ። ማገልገል ስለ ተቀጥሬ አይደለም። አወዳቸዋለሁ አባቴን አከብራ የእሳቸውን እንጀራ ነው አሁንም የምበላው። የእሳቸው ምርቃት ነው እኔ አሁንም እድሜ የሰጠኝ። ብፁዕ ቅዱስ አቡነ ጳውሎስ መርቀውኛል። በእውነት ነው የምልህ። አንድ ቀን ለእኔ አንድ ቤት እንኳ አልሰጡኝም። ይሄ አሁን አቶ ልበለው አባ የወሰደው ቤት አቡነ ቄርሎስ ናቸው የሰጡኝ እንጂ አቡነ ጳውሎስ አይደሉም። ግን ባላቸው ደግነት፣ ባላቸው ርኅራኄ፣ ባላቸው ወሳኝ አስተሳሰብ በጣም ደግሞ ስለተጎዱ በወቅቱም አንዴ ሌሊት እየተነሱ መስተዋት ሰበሩ የማይሏቸው የለም። ባይፈጠሩ ከትግራይ የሁሉ አይመጣ ጽላት እኮ ይቀረጽላቸው ነበር እንደነ አቡነ ጴጥሮስ ለአቡነ ጳውሎስ። ግን የተወለዱበት የመጡበት አንተ እኮ መርጠህ ባልተወለድክበት ተመርጠህ ትከለ እንዴ! እኔ እኮ በጣም ግራ የሚገባ ነገር ነው። እኔ መርጬ አይደለም ከትግራይ የተወለድኩት፣ ተመርጬ ግን ታስሬ ነበር። ማን ነው? መንግስት አይደለም። እዛው እኔ ፎቅ ላይ የሚኖሩ ጠቋሚዎች ናቸው። እርስ በርስ የተነጫጨን እርስ በርስ የተንተን ያለን ህዝቦች ነን እና በአቡነ ጳውሎስ ጊዜ እኔ አሁን የማየውን አላይም። እኔ እኮ ደግሞ ሁልጊዜ ቤተክርስቲያን እኮ አይጠፉም። ሊቀ ሊቃውንት አሉ እኮ ሁልጊዜ። ለካ ቸግሯቸው እርቧቸው ነው እዚያ ግቢ የማይጠፉት። እኔ ደግሞ ያው ስራቸው ያሉ ነው የመሰለኝ። አሁን ነው ያወቅኩት ስራ እንደሌላቸው። ግን አሁንም ቢሆን ብዬ ወርውሬ ዞር በሉ አልላቸውም። ማድረግ የምችለውን ሁሉ ለመርዳት ለማስተባበር ህዝብንም ቢሆን እንትን እያልኩኝ ነው።
ምንድን ነው መጨካከን በዚህ ደረጃ? ማለት ዓለማዊ ሕይወት ላይ ላለ ሰውም ጭምር የሚከብድ፣ በመንፈሳዊ ኃላፊነት ላይ ያሉ አባቶች በዚህ ደረጃ መጨካከን፣ በዚህ ደረጃ ቂም በቀል፣ በዚህ ደረጃ ዘረኝነት ምንድን ነው መንስኤው? እኔ ባለፈውም አንድ ቃለ ምልልስ ላይ ሲያወሩ ሰምቻለሁ። እርስዎ ይሄ የመንግስት አቅጣጫ አይደለም፣ የመንግስት አቅጣጫ አለመሆኑ እንደ ማስረጃ አድርገው ያቀረቡት የአቡነ ሳዊሮስ ሀገረ ስብከት ላይ የነበረውን ነገር ነው። እና ለምንድን ነው በዛ ደረጃ መጨካከን? ማለት ሰማያዊ መንግስት ለመውረስ የሚፈልጉ እዚህ ምድር ላይ በተለይ ማለት በጊዜያዊነት እዚህ የሚኖሩ ዜጎ ማን ነው ተከታዮች ምእመናን በጾም በጸሎት የእግዚአብሔር መንግስት እንዲወርሱ በማስተማር ጊዜያቸውን የሚያሳልፉ አባቶች ይህን ያህል ርቀት even ዓለማዊ ሕይወት ላይም ካለ ሰው በላይም በዛ ደረጃ መጨካከን ምንድን ነው የሚያስተምረን? ለትውልድስ ምንድን ነው የሚሰጠው ትምህርት?
ግራ ገባ ነው። እውነት ለመናገር እኔም ልክ እንዳንተው ግራ ይገባኛል። በጣም የሚያሳዝንም በጣም ግራ የሚገባም ነው። እንዴ አሁን አንተ እኮ ቅድም ምንድን ነው እንዳትወገዥ ያልከውን የእኔ ልጆች እንኳ ውግዘቱን አይደለም የሚያውቁት፣ ማምዬ አንድ ነገር እንዳያረጉሽ እባክሽን ይሉኛል። እንዴ የሚያሳዝን ነገር ልጆቿ ጥሩዎች ናቸው። አይኑን የልጄን አይን አያውቁትም። የዶክተር ጊዮን አይኑን አያውቀውም። ይሄ ሰውዬ ደውሎለታል። በእርግጥ ደውሎ እባክህ አለው። እሺ ማን ጋ ነው? ነጋሽን ደውለህ አነጋግረው ብለው ስልክ ሰጡት። ደወለ። እንደውም ለእኔ አባ ህንፃ የሚባል ታውቂያለሽ እኔ ያለኝ ደውሎ፣ ልጄ ብቻ አይደለም እኔ ጓደኛዬ ነው። 19 ዓመት ነው የምበልጠው። ልጄ ነው። ሲፈልግ ወይዘሮ እጅጋየሁ ይለኛል፣ ሲፈልግ እጅጋየሁ ይላል። እንዲህ ተባብለን ተቀላልደን ያለን ቤተሰብ ነን ከልጆችም ጋር። በተለይ ዶክተር ጊዮን ኩያ ልጄ ነው እና ሌሎቹ ናቸው ማሚ የሚሉኝ። እና እግዚአብሔር ይመስገን 8 የልጅ ልጅ አለኝ፣ 5 ልጆች አሉኝ። ደስ ብሎኝ የምኖር እናት ነኝ። ደስ ብሎኝ ተመችቶኝ እና አላቅም እግዚአብሔር ይታረቀን።
እሱን ነው እኔ አሁን ያን የነበረው ግፍ በዋናነት ቅድምም በመግቢያ ላይ እንዳልኩት የዚህ ፕሮግራም ዓላማም ቤተ ክህነት አካባቢ አንዱ እንግዲህ ይሄ ጦርነት ያሳደረብን አንዱ ጠባሳ መጨካከን፣ ሰዎች ስራ ሲያጡ፣ ሰዎች ስለ ስደት ሲዳረጉ፣ ለእስር ሲዳረጉ ህይወታቸውን ያጡ አሉ። ይሄ ማስተማሪያ መሆን አለበት በሚልም ነው በተደጋጋሚ ይሄንን ነገር እንግዶችም እየጋበዝን የምናቀርበው፣ ሊቀ ሊቃውንት ኃይለ ሥላሴ የሚያቀርብንበት ምክንያት። እና ባለፈው አንድ ቃለ ምልልስ ላይ እርስዎ ያሉት ሰዎች የራሳቸው የቤተ ክህነት ሰዎች ናቸው፣ የመንግስት አቅጣጫ ነው እየተባለ ያው የሚወቀሰው መንግስት ነው። ዞሮ ዞሮ ያው የራሱ የሆነ እንትን ቢኖረውም በመንግስት በኩል የነበረው ዘመቻ ግን ይሄ የቤተ ክህነት እስራትን በተመለከተ በአቡነ ሳዊሮስ ሀገረ ስብከት አልነበረም እያሉኝ ነበር።
ምንድን ነው የሆነው መሰለ እንግዲህ ትግራይ መንግስትና ወይንም ሁሉም መቼም የየራሱ አስተዳደር የየራሱ እንትን አለው እና የብልጽግና አስተዳደር ተጋጩ ማለት ፖለቲከኞች ናቸው። ፖለቲከኞች ለፖለቲከኞች እንተውላቸው፣ እኛን አይመለከትም። እያሳሰሩ ግን እንዴ ቆይ ልንገርህ፣ ተገደው ነው እንዴ አንዱ ጳጳስ መስቀል እንዲህ ይዘው ትግሬ ከሚገዛን ሸይጣን ይሻለናል ሲሉ መንግስት በሉ ብሏቸው ነው አላለም። ለምን እንሸወዳለን? እያንዳንዱን ያዘው ጥለፈው ሰረው ሲል እኛ እናሳስራለን እነሱ ይፈታሉ ብሎ ሲል አሁን ምን አለ? ንቡረ እድ ኤልያስንና አቡነ ሰላማን ነው ያሳሰርኩት እኔ አለ። ወይም አቡነ ሰላማን አሁን አቡነ ሰላማ ናቸው፣ ጳጳስ ናቸው። በፊት አባ ሰረቀ ነበሩ። አስመለስኳቸው ከኤርፖርት አለ። ማን ስለሆነ እሱ መንግስት ይጠይቀኛል አይልም ወይ? መንግስት ምናልባት ዝም ብሎ ብሎ አንድ ቀን እንደሚነሳ እርግጠኛ ነኝ። እና ያባረርኩ እኔ ነኝ፣ ንቡረ እድ ኤልያስንም ያሳሰርኩ እኔ ነኝ አለ። ደግሞ ይመልስና እነሱ ያኔ ስለበደሉኝ ነው በአቡነ ጳውሎስ ጊዜ አለ። እንደገና ደግሞ ይረሳውና እጅጋየሁ ናት ያሳሰረችኝ ያኔ ይላል። የታሰረው እኮ ማስረጃ አለኝ። አሁን ለዚህም የታሰረው እኔ ጨርስላችኋለሁ፣ እኔ ያስፈታላችኋለሁ ብሎ ኬንያ ድረስ ሂዶ ዶላር ተቀብሎ ከኬንያ እኮ ደርሶ መጥቷል።
ሊጠፋ ወይም መሸሻ አይደለም ኬንያ ሄደው። ምን አይነት አስተሳሰብ እንዳለው ይሄ ሰውዬ አይገባኝም። እንደሱ አይነት ሰዎች ገፋፊነት የተደረገ even ጳጳሶቹም ንጹሕ ምንም አላሉም ልል አልችልም። እንዴ መለስ ሞተ ደስ ብሎኛል ብለው እኮ እንትን ድረስ ሄደዋል። ሰው ሞተና ደስ አለኝ ብሎ የሚል ጳጳስ ታውቃለህ እንዴ? ብለው እኮ ኤርትራ ሄደዋል። እነ ብርሃኑ ነጋ እዛ በነበሩበት ሰዓት ሄደዋል እኮ አንድ ጳጳስ ማናቸው አቡነ ማን የሚባሉ ነው ብለዋል።
መቃሪዎስ
እንዴት ሰው መለስ ሞተ ብሎ ደስ አለኝ ይባላል? ዛሬ መለስ ና የሚሉት እንዴ? ስለዚህ ምን ያልተደረገስ አለ? ምን ያልተሰራስ አለ? ግን አቡነ ሳዊሮስ አሁንም ሊቀ ስልጣናትም ሊቀ ሊቃውንትም ሲናገሩ ሰምቻለሁ። ይኸውልህ በጎ ስራ ያስቀመጥከው በጎ ተግባር ያስቀመጥከው ሁልጊዜ ከፊትህ እየቀደመ በጎነትህን ይመሰክራል። እኔ ጠዋት ማታ ስለ አቡነ ሳዊሮስ ስመሰክር እኮ ስላደረጉት ደግነት ነው። በእኔ ሀገረ ስብከት አይነካም። ሰው በማንነቱ አይነካም። ቤት የሌላቸው ኑ እኔ ጋ ትበላላችሁ፣ መሬት አንጥፋችሁ ትተኛላችሁ ያሉ እኮ አባት ናቸው። ዛሬም ሲሰድቧቸው ሲወቅሷቸው አንዳንድ ላይ ያለው እየገባው መልስ እሰጣለሁ። ምክንያቱም ሀቋን ሀቅ እላለሁ፣ ውሸትን ውሸት እላለሁ። የምፈራው እንዳልኩህ ነው። ምንም የሚያስፈራኝ ነገር የለም። እና እነኛ ምን ሆነች ወይዘሮ እጅጋየሁ የሚሉህንም አትፍሩ፣ አይዟችሁ፣ እኔ ችግር የለኝም አላቸው።
አዎ፣ ምናልባት በዚህ አጋጣሚ ተቃርኖ አለ። አንዱ ተቃርኖ ምንድን ነው? የሆነ ጊዜ ላይ ከአንድ ዓመት በፊት ቤተ ክርስቲያን ማቅ ለበሰች በሚል ጥቁር ለብሶ ብዙ ሰው ሀዘኑን ገልጾ ነበር። እና ከሆኑ ሰዎች ጋር ስንነጋገር ይሄ እኮ ጥቁር መለበስ የነበረበት አክሱም ጽዮን ያ ሁሉ ምእመን በንግስ ቀን ሲታረድ ነበር መሆን የነበረበት። ግን እየመረጥን ነው የምናዝነው፣ እየመረጥን ነው የምናወግዘው፣ እየመረጥን ነው ጥቁር የምንለብሰው። እና አክሱም ጽዮን እንግዲህ ከኢየሩሳሌም ቀጥሎ እንግዲህ በኢትዮጵያ ኦርቶዶክስ ያላት ቦታ፣ በኦርቶዶክስ አማንያን ያላት ቦታ ይታወቃል። እና እዛ ቦታ ላይ ያ ነገር ሲፈጸም ያላዘነ ምእመን ከዛ በኋላ የሆኑ አባቶች የሆነ ወሊሶ የሚባል ቦታ እንደዚህ ብለዋል በሚል የነበረው ነገር፣ እነዚህ ተቃርኖዎች ምንድን ነው ሊያስተምሩን የሚችሉት? ማለት በሚገባው ልክስ ሀዘናችን ገልጸናል ወይ? ማለት እንደ መንፈስ ያው መንፈሳዊ ተግባር ላይ ያሉ አባቶች እንግዲህ መንበሩ ፓትርያርኩም ጭምር የሚጠሩበት መንበር ነው እንግዲህ አክሱም ማለት። እና ያ ሁሉ ነገር ሲፈጸም ዝም ተብሎ የማድበስበስ ምን የማድረግ ነው። እንደውም ውሸት ነው ብለዋል አቡነ ጴጥሮስ በአንድ ወቅት ዋና ጸሐፊ የነበሩት አሁን የተሰደዱት እና
አልተሰደዱ።
እዛ ጋ ያለው ነገር ምንድን ነው? እዛ ጋ ያለው ተቃርኖ ለምንድን ነው እየመረጥን የምናዝነው?
ጥላቻ ነው። እኔ አሁን ጥቁር ልበሱ የተባለ ጊዜ የአበሻ ልብሴን ግጥም፣ እኔ ብዙ ጊዜ አበሻ ልብስ ለባሽ አይደለሁም። በዓል ሲሆን የራሴ እንትን ሲኖረኝ ደስ ሲለኝ እለብሳለሁ እንጂ እንዲህ ነው የምለብሰው። ያን ቀን ግን የአበሻ ልብሴን ለብሼ ቆንጆ ነጭ ሻሼን አስሬ ነው ቢሮ የገባሁት። በጣም ወዳት ልጅ ናት ጸሐፊ የነበረችው። ጥቁር ግጥም አድርጋለች። ምን ሆንሽ ማሞተ አልኳት። እንዴ ጥቁር ለመልበስ ስላለብኝ ነው አለችኝ። ከአሁን ሰዓት ጀምሮ እኔ ጋር አትሰሪም፣ ጥቁር የሚያስለብስ case የለኝም። ዘመድ ቢሞትብሽ ልደርስ ነበር ለቅሶ የፈለግኩት። ምንም ባልሆንሽበት ጥቁር ለብሰሻል። እኔና አንቺ አንድ ላይ መስራት አንችልም ከአሁን በኋላ ብዬ አሰናብቻታለሁ። አልለብስም፣ እነሱ ስላሉ አልለብስም። ለባሹ ያሳዝነኛል። ጥቁር ልበሱ ብለው ነገርና ጭቅጭቅ ከማስተማር ለህዝቡ ፍቅርን ቢያስተምሩን፣ አንድነትን ቢያስተምሩን፣ ሁላችንም ኢትዮጵያዊ ነን። እግዚአብሔር ያደለን ነው ይሄ ቋንቋ፣ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ አስተሳሰብ፣ ሁሉ ነገራችን ያለያየን እግዚአብሔር አንተ አይደለ ከሌ አይደል ከሌ አይደል ሰማይና ምድርን የዘረጋው ንጉሥ የዘላለም አምላክ እግዚአብሔር የሰጠን ጸጋ ነው። ይሄ ደግሞ እንድንከብርበት ነበር የሰጠን። እንዴ ለምን ሰጠን እግዚአብሔር ይሄን ነገር ብለው እሱም በጸሎት ይጠይቁት አይሻልም እንዴ? ካልገባቸው የሚያለያይ ነገር ከማድረግና በዘር እንደዚህ አይነት ጉድ የሚሰማው ሁሉ የሚዘገንን በገዛ መንበራቸው እንዴ አቡነ ማትያስ እኮ የተሰቃዩ ሰው ናቸው። ለመሆኑ የማን ነው እጅ ረጅሙ እጅ እሳቸውን አዲስ አበባ ሀገረ ስብከት እንዲነጠቁ ያደረገው? እኔ ወደፊት እስከ መጨረሻው የምተወው አይደለም። እኔ ልተወው እችላለሁ፣ እኔ ላልፍ እችላለሁ። ወጣቶች ግን እንድትጠይቁ ለምናለሁ። ምክንያቱም የሌለ በዓለም የሌለ በዓለም አሃት ቤተ ክርስቲያን የሌለ ውሳኔ ተወስኖባቸው እኮ አንድ ቦታ እንዲጎለቱ አድርገው አስቀምጠዋቸዋል። ምን ስላረጉ? እሳቸው ያልባረኩት ታቦት ታቦት ይሆናል እንዴ? ታቦት ሰረቁ እኮ ብለዋቸዋል። ቤተ ክርስቲያን ለቤተ ክርስቲያኗ መቆም ያለባቸው እኮ ጳጳሶቹ ነበሩ፣ አልቆሙም። ለፓትርያርካቸው እኮ መቆም የነበረባቸው አባቶች ነበሩ፣ አልቆሙላቸው። እንዲህ እያነቡ የተቀመጡ አባት ያሳዝኑኛል። ግን ምን ይደረግ፣ ጊዜ ያልፋል። ጊዜ እንጠብቃለን። ግድ የለም።
ቅድም የአቡነ ጴጥሮስን ስም ሳነሳ አልተሰደዱም ነው?
አልተሰደዱም፣ ወደ ሀገራቸው ቀሩ እንጂ ምን ይሰደዳሉ? ይሄ እኮ የኢትዮጵያኖች ሀገር ነው። ተሰደዱ ማለት ለምሳሌ አቡነ ሰላማ ከኤርፖርት ኢትዮጵያ ፓስፖርት ይዘው የመጡ አባት ተመልሰው ተብለው ወደ አውስትራሊያ ሲመለሱ ስደት እሱ ነው። ኢትዮጵያዊ አገሩ አይገባም ሲባል የተሰደዱ ያኔ ነው እንጂ የአሜሪካን citizen እኮ ናቸው። አትገባም ሀገሬ ብሎ መንግስት የመከልከል መብት አለው እንዴ። ንቆ ምን ብሎ የአሜሪካን የሆነ ሰውዬ ለመንግስትም ሆነ ለቤተ ክርስቲያንም ሆነ ካልተመቸ ወደ አገርህ ተመለስ መባል ግዴታ ነው። አልተሰደዱም፣ አገራቸው ነው ያሉት። ተሰደዱ ማለት እኔ አላምንበትም ማለት ነው።
መልካም፣ በዛ መልኩ ከሆነ እሺ። እንግዲህ በአመት አራቴ ግጭቶች በሌሉበት ወቅት፣ በተለይ አሁን ጦርነት አለ መሰለኝ እስራኤልና የዚህ ከኢራን ጋርም ከዚህ ከሊባኖስ ጋርም፣ ምናልባት ይሄ ጉዳይ አንዳንድ ሰዎች እኛም ጋር ጥያቄ አቅርበው ነበር ይሄኛውን ተቋም በተመለከተ፣ እርስዎ የሚመሩት ተቋም በተመለከተ እና ጉዞ አላችሁ፣ ዘንድሮም ትሄዳላችሁ?
አዎ፣ እንግዲህ ይኸውልህ ያለፈው አመት አልሄድንም። ምንድን ነው አዎ፣ አራቴ ነው የሚሄደው።
ሰላም በሚሆን ጊዜ ግን አራቴ ነው።
አሁን ያለፈው አመት ሰላም አልነበረም። ገናን ፋሲካን ሄደናል። ገናን ሰላም አልነበረም፣ ሳንሄድ ቀረን። እሱም በግልጽ ተናግሬ፣ ምክንያቱም መግባት አይቻልም። ዋናው ገና ማለት ጌታ የተወለደበት ቤተልሔም ነው።
ቤተልሔም ነው።
ቤተልሔም መግባት የማልችል ከሆነ፣ ቤተልሔም ሂደን ማስቀደስ የማንችል ከሆነ ለህዝቡ ምን አሳየሁህ ለማለት ነው ከኢየሩሳሌም ሆይ ሆይ ብዬ ይዤ የምመለሰው። አሁን ለምሳሌ እንትን ጠይቄያለሁ፣ ጽፌያለሁኝ እንትኖቼ ጋር። ይኸውልህ አሁን Christmas 2025 ቀራኒዮ group ይላል። ሁሉን ተሰጥቶኛል። ያው ልክ ያለፈው ብለን እንትን የሐምሌ ነበር። አሁንም እንትኑም ተሰጥቶኛል፣ ጨርሻለሁ። ይሄ ነገር ግን ሰላም ሆኖ መግባት የምንችለው ኢያሪኮ መግባት የምችል ከሆነ፣ ኢያሪኮ እንግዲህ ማለት ጌታ 40 ቀን 40 ሌሊት የጾመበት የተፈተነበት ቦታ ነው። ያንን ቦታ ማሳየት የማልችል ከሆነ እንትን ኢያሪኮ አሁን የእኛ ገብርኤልም አለን፣ የራሳችን ቅዱስ ገብርኤል ቤተክርስቲያን አለን። ቤተልሔም ገዳመ ኢየሱስ የራሳችን አለን። አልዓዛር የራሳችን ተክለ ሃይማኖት ቤተክርስቲያን አለን። እሱም ይታያል። አልዓዛር ራሱ ጌታ ተነስ ብሎ ከሞት ያስነሳበት ቦታ ነው። እሱን ሳላሳይ ዝም ብዬ ችን ምችን ብቻ እንትን አድርጌ ገንዘብ ተቀብዬ ለመምጣት ከሆነ ቀራንዮ በኢየሩሳሌም ይህን ስራ አይሰራም፣ አንሰራውም። ስለዚህ እግዚአብሔር በፈቀደ በሚፈቀድበት ሰዓት አገሩ ሰላም በሚሆንበት ሰዓት እንሄዳለን። ስለዚህ እኔ ሂሳቤ እንትኔን ጨርሻለሁ፣ ስራዬን መስራት ያለብኝን ጨርሻለሁ። አሁን ለምሳሌ አልመዘገብኩም፣ መዘግባለሁ እንጂ የመመዝገቢያ ነው ክፈሉ ብዬ አልያዝኩም ሰውን።
ለአሁኑ ገና ማለት ነው።
አዎ፣ አሁን እንግዲህ እጠይቅና ሰሞኑን በደንብ ካረጋገጥኩ በኋላ የመጣችሁ ክፈሉ ብዬ የመመዝገቢያ እንዲከፍሉ አደርጋለሁ።
ለ2500 ብር ናት መመዝገቢያ የሚከፈለው። ግን ማልወስዳቸው ከሆነ ለፋሲካ በእርግጥ ይሆናቸዋል ያ ክፍያ። ግን ለፋሲካስ ባይሄድ ባይመቸውስ ለምን 2500 የሰው ወስዳለሁ በሚል በዚህ ነው እስካሁን ያለሁት እንጂ በዓመት አራቴ እንጓዛለን። ቀራንዮ በኢየሩሳሌም ከማስታወቂያው በላይ መንገደኞቼ ናቸው። ለእኔ ሁልጊዜ ማስታወቂያዎቼ በእነሱ ነው የሚመራው ያለው ስራውም በእውነት ለመናገር እንጂ እሳቸውን ሰውዬ እንዳወራው ዝም ብሎ ተጨበርብሮ የሚጨበረበር ነገር የለም። ሲጀመር የሚጨበረበር ነገር ሁሉም ማንም አጭበርባሪም የለም። ለምን ያጭበረብራል? አጭበርብርም ብትል አትችልም። ከስራው ጋራ ማቻ አያደርግም። እዚያ ሄደህ እኮ የምትሰራው እኮ ከዛ ሀገር ከሰለጠነው አገር ጋር ነው እኮ የምትሰራው። እና ይሄ ነው የሚሆነው። እንግዲህ ቀራንዮ በኢየሩሳሌም በዓመት አራቴ ይሄዳል። ጉዟችን የምንኮራበት ነው የምናፍርበት አይደለም። ተመዝገቡ ኑ እላለሁ። እግዚአብሔር ከፈቀደ ተሰባስበን እንሄዳለን። እና እግዚአብሔር ይመስገን።
መልካም እንግዲህ በበኩሌ ጥያቄዎቼን ጨርሻለሁ ወይዘሮ እጅጋየሁ። በመጨረሻ ግን እንደው መነሳት ያለበት መተላለፍ ያለበት መልእክት ካለ እድሉን ልስጦትና አሰናብቶታለሁ።
አዎ፣ እኔ እንግዲህ ምንድነው መነሳት አሁን ያለበት የምለው እንደው በእውነት አይደለም እኚህ አባታችን ብፁዕ ወቅዱስ አቡነ ማትያስ በእድሜም ገፍተዋል። ትልቅ አባት ናቸው። ብቻቸውን ሆነው ባርምሞ እግዚአብሔርን እየለመኑ እያለቀሱ ተቀምጠዋል። ነገ እሳቸው እንባ የሚለቀን አይደለም። እኔስ ቀድሜም ነገ ልደፋ እችላለሁ። ግን ኋላ የምትቀሩ አባቶች፣ ኋላ የሚቀር የቤተ ክርስቲያናችን ተከታይም ሆነ ምእመኑም ሆነ ሁሉም ሆነ የእኚህን አባት እንዲህ አዝነው እንዳይለዩን መመለስ ያለበት እንዲመለስላቸው፣ የነበረ ክብራቸው እንዲጠበቅላቸው ብናደርግ የተሻለ ነው እላለሁ። የዛሬን አኔ ሆይ ሆይ አኔ የዛሬን ሚሊዮን መቁጠራችንን አኔ። አዎ ዛሬ ሚሊዮን ነው፣ ዛሬ V8 ነው የሚወራው፣ ሀብት ነው፣ ብር ነው፣ መንቦጫረቅ ነው በገንዘብ ያልተወጋ ውስኪ ነው ምናምን ነው። እና በጣም እኮ ያሳፍርሃል፣ ያሳዝንሃል እኮ ያለው በእውነት እኔ አዝናለሁ በጣም። አዎ በጣም አዝናለሁ። ስለዚህ ይሄንን ትተን አባታችንን አክብረን ካጠፍተናልና ይቅር በሉን ብለን ይቅርታ ጠይቀን ብንመለስ የተሻለ ነው። እንዲህ ቆብጭ ነው አባት ነን እያሉ ያልተናገርነውን አባቱ ነው ያልጠየቁንን በእንግዲህ መቼም ለአባት ነው የምንናዘዘው። የምንሰራውንም ጥፋት የምንሰራውንም ኃጢአት የምናወራው ለአባቶቻችን ነው። ግን ሳናወራ ሳንተነፍስ እንዲህ አደባባይ ወጥተው ስም ሲያጠፉ ያልተባለ ተባለ ሲሉ ያልተደረገ ተደረገ ሲሉ ቤተ ክርስቲያኗ ዝም የምትለው ለማን ብላ ነው? ምን እንዳይቀርባት ነው። ይሄንን በእውነት በኃላፊነት ላይ ያላችሁ አባቶች ነገ ይጸጽታችኋል። ታስተካክሉት ደስ ይለኛል። አመሰግናለሁ።
በጣም አመሰግናለሁ ወይዘሮ እጅጋየሁ ይህን የመሰለ ቆይታ ጥሪያችንን አክብረው መጥተው ይህን የመሰለ ማብራሪያ ስለሰጡን እግዚአብሔር ያክብርልን፣ ረጅም ዕድሜ ከጤና ጋር። የተከበራችሁ ተመልካቾቻችን እስካሁን የነበረን ቆይታ ከወይዘሮ እጅጋየሁ በየነ ጋር ነበር። ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይም ሌላ እንግዳ ይዘን እንቀርባለን። እስከዛው ሰላም።